ታገልልሃለሁ የሚሉትን ህዝብ አዎ የሚጨፈጭፍ ታጣቂ ነው እኛ ሀገር ያለው።
ታጣቂዎቹ ግን ይህንን ሀሳብ እንደ መከፋፈያ ለራሳቸው አጀንዳ መጠቀሚያ ይጠቀሙበታል።
ባልና ሚስት ከአንድ ቤት ተገድለው፣ አባትና ልጅ ከአንድ ቤት ተገድለው፣ እነዚህ ሁሉ የተዘከሩበት ነው።
አብዛኛው ሰው ገበሬ ሆኖ አገር አልምቶ ማንም ትግሬ ነው በማይለው ደረጃ ኢትዮጵያዊ ሆኖ የሚኖር
Victim ኦቹ ናቸው። ለእነሱ ትልቅ ትርጉም አለው ይሄ ሰላም።
አንዳንድ ጊዜ ከባለቤቱ የሚነገረው ነገርና አውቅልሃለሁ ከሚለው የሚባለው ነገር ልዩነቱ በራሱ አንደበት ሲገለጽ ልክ ነው ብዬ አስባለሁ።
በእኛ ቁስል እንጨት ባይሰዱበት፣ የእኛን ቁስል ባይጎረጎሩ፣ በእኛ ቁስል ባይሳለቁብን፣ በየቀኑ ሰዎች እንዲሞቱ አስተዋጽኦ እያደረግን እዛ ላይ እየቀለድን ነው። ከፊት ለምታስቀድሚው ህዝብ ደንታ የለሽነት ማለት ነው። ህዝብ ላይ አልተኩስም ብለው ራሳቸውን የገደሉ ሰዎች። አዎ እስቲ imagine እንዲህ አይነት ዲሲፕሊን ያለው ሰራዊት ኢትዮጵያ ውስጥ ሁከት ከሚፈጥሩ ኃይሎች እና ከኢትዮጵያ የውጭ ጠላቶች ጋርስ መሰለፉን የሚያቆመውስ ደግሞ ራሱ መቼ ነው?
ሰላም ጤና ይስጥልኝ። እንዴት ሰንብታችኋል? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን እንዴት ሰንብታችኋል? እኛ ደህና ነን። እንግዲህ ለዛሬም አዳዲስ ሀሳቦችን የዚህ ሳምንት አበይት ፍጻሜ ያልናቸውን ወደ እናንተ ይዘን ቀርበናል። እስከ ፕሮግራማችን ማብቂያ አብራችሁ እንድትቆዩ በአክብሮት የምንጋብዛችሁ ፕሮግራሙን በመምራት አበበች ካሳይ እንዲሁም ጋዜጠኛ ገበየሁ አለልኝ የሳምንቱን አበይት ጉዳዮች ተነትንልናል። አብራችሁን ቆዩ። ጤና ይስጥልኝ ጋዜጠኛ ገበየሁ፣ እንዴት ሰነበትክ?
እሺ፣ ሰላም ነው።
ደህና ነኝ። ትንሽ ቅር ብሰኝም ደህና ነኝ ልበል።
ችግር የለውም።
ምክንያቱም ሰሞኑን ከአዲስ አበባ ወጣ ብላችሁ የተገኛችሁበትን ጉዳይ እኛ ሳናውቀው በሚስጥር ለምን እንደተደረገ ባናውቀው አንድ ደማቅ ስነስርዓት ላይ ተገኝተሃል። በዛ ዙሪያ እንግዲህ ሰፊ የሆነ ሀሳብህን ታጋራናለህ ብዬ አስባለሁ። ስለ ደቡብ ኮር።
አዎ እንግዲህ አንቺን ጨምረን የጉዞአችን አካል ያላደረግነው ያው ቤቱ ባዶ እንዳይሆን ነው። አቤም ሄዷል፣ ሌሎች ሰዎች ስለሄዱ እዚህ ደግሞ ሰው ስለሚያስፈልግ ብለን ያው እሱ አስኮርፎሽ ከሆነ ይቅርታ እንጠይቃለን።
ችግር የለም። እየተከታተልኳችሁ ስለነበር እዛ እንደነበር
Information ኦች ይዘን መጥተናል ለፕሮግራማችን አካል እንዲሆኑ። አሁን አንደኛው እንግዲህ ሁልጊዜ በጋዜጠኝነት ውስጥ እኔ ባለኝ የረጅም ጊዜ ልምድ ድሮ ኢትዮጵያን ፕሬስ ሰርቻለሁ የተለያዩ ሚዲያዎች ላይ እና ለአንድ ጉዳይ ስትሰማሪ ብዙ ጉዳዮች ይዘሽ ትመጫለሽ። አንድ event ኖሮ ስትሄጂ ብዙ ጊዜ ለ event ነው ጋዜጠኛ የሚንቀሳቀሰው እና እዛ event ላይ ስትሄጂ እዛ አካባቢ ያሉ የተለያዩ ነገሮች ሰርተሽ ሰብስበሽ መረጃ ትመጫለሽ እና አንዱ ይሄን እኛ ወደዛ የሄድነው አንድ ተወርዋሪ ኮከብ የሚባል ኮር እንዳልሽው የደቡብ እዝ አካል ነው። እሱ በዓል ያከብር ነበረ። በዓሉን የሚያከብረው ከህዝብ ጋር ነው። ከተለያዩ የኦሮሚያ ዞኖች ከመጡ ህዝቦች ጋር የተከበረ በጣም ደማቅና ትርጉሙም ህዝብና ሰራዊት ተሳስረው ያላቸውን ፍቅር የገለጹበት ነው። ትልቅ ነው። እዛ ላይ የተለያዩ እንዳልኩሽ ከተለያየ ዞን የመጡ የማህበረሰብ ክፍሎች ነበሩ እና እነሱን አሁን ሰሞኑን ስለተካሄደው የጃልሰኝ ቡድን መግባቱ የፈጠረባቸውን ስሜት አነጋግሬያቸው ነበረ። የባሌ፣ የምዕራብና ምስራቅ አርሲ፣ የሸዋ የተለያዩ የሸዋ ግዛቶች የመጡ የመስተዳደር አካላት፣ የጸጥታ አካላት፣ የማህበረሰብ ተወካዮች። ስለዚህ ይሄ ስምሪት በአንድ ጊዜ እነዚህ ሁሉ ቦታዎች እንደደረሰ ቁጠሪው። ለምን ሰዎቹን እዛ ስላገኘን እዛ አነጋግረን እነሱ ያላቸውን ስሜት አጋርተውናል እና ከሱ ለመጀመር ወደ ኮሩ የባህል አከባበር እና ታሪክ እንመጣለን። እሱም የዛ የኮር ታሪክ አጠቃላይ ሰራዊታችንን ታሪክ የሚዘክር ስለሆነ ማለት ነው። የኛ ሰራዊት ተመሳሳይ ነው ታሪኩ። አንድ ኮር ላይ ሄደሽ የሆነ paper ኦች ሲቀርቡ፣ የሆኑ ዝግጅቶች ሲቀርቡ የሰራዊቱን ስዕል ነው የሚሰጡሽ በተመሳሳይ ሁኔታ እሱን በዛ መልኩ እናየዋለን። ከዛ ውጪ እዚህ በዓል ላይ በዚህ ጦርነት በእነዚህ ታጣቂዎች ባደረሱት ጉዳት victim የሆኑ ሰዎች ኮሩ አስቦ አምጥቶ መቋቋሚያ፣ የሆነ ሽልማት፣ የሆነ ነገር አድርጎላቸዋል። እና እነዚህ ሰዎች ሁሉ አግኝተን አነጋግረናል። እና ምንድን ነው እኔ feel ያደረኩት፣ እታገልልሃለሁ የሚሉትን ህዝብ አዎ የሚጨፈጭፍ ታጣቂ ነው እኛ ሀገር ያለው። እታገልልሃለሁ የሚለውን ለምሳሌ አርሲና ባሌ አካባቢ ብትሄጂ ኦሮሞነት እስልምና ነው የሚል ቡድን አለ። እንደዛ ነው የሚታሰበው። ስለዚህ ሙስሊም ያልሆነ ሁሉ እንደ መጤ ምናምን እንደዚህ አድርጎ የሚቀሰቅስ ቡድን አለ እዛ።
ህብረተሰቡ በአንድነት በፍቅር የሚኖርበትን አካባቢ ታጣቂዎቹ ግን ይህንን ሀሳብ እንደ መከፋፈያ ለራሳቸው አጀንዳ መጠቀሚያ ይጠቀሙበታል ማለት ነው።
አዎ፣ አሁን ይሄ ከፍተኛ የህዝብ ፍቅር የነበረበት አካባቢ ነው። By the way የተለያየ ህዝብ፣ የተለያየ አይነት ብሔር፣ የተለያየ ሃይማኖት የሚኖርበት አካባቢ ነበረ ነው። አሁን አንድ ነገር፣ የመጀመሪያው ነገር እስቲ ስለ ሰሞኑ የኦሮሚያ አካባቢ ስለተደረገው የሰላም ስምምነት እና እነዚህ ታጣቂዎች መግባት ምንድን ነው ያላችሁ ስሜት ብዬ ነው የተለያዩ የህብረተሰብ ክፍሎችን አነጋግሬያለሁ። እንዳልኩሽ ከምዕራብ አርሲ፣ ከምስራቅ አርሲ፣ ከተለያዩ የሸዋ ግዛቶች፣ ከምስራቅ ሸዋ፣ ከምዕራብ ሸዋ ከነዚህ የመጡ እና ከባሌ ረጅም ርቀት አቋርጠው የሰራዊቱን በዓል ለማክበር የመጡ የተለያዩ ማህበረሰብ ተወካዮች ነበሩ። በብዛት በዓሉን ያደመቁት እነሱ ናቸው እና ለሰራዊቱ ያላቸውን ፍቅርም የገለጹበት እና ይሄ ጦርነት በከፍተኛ ደረጃ የጎዳቸው እንደነበረ ብዙ ማሳያዎችም አሉ። በኋላ ላይ እናነሳቸዋለን። በጣም ብዙ ማሳያዎች አሉ። የሚገርመው ነገር ባልና ሚስት ከአንድ ቤት ተገድለው፣ አባትና ልጅ ከአንድ ቤት ተገድለው፣ እነዚህ ሁሉ የተዘከሩበት ነው። አሁን እንደዚህ ስለሆን እኛ በጣም ደስ ብሎናል። ለዚህ የሰላም ስምምነት የሚገልጹልሽ ቃላት ያንሳቸዋል። እውነቴን ነው የምልሽ። አንዳንዶቹ እያለቀሱ ነው የሚገልጹት፣ እያለቀሱ። ይሄ ማለት አየሽ፣ እነዚህ ተጎጂዎቹ victim ኦቹ ናቸው። ለእነሱ ትልቅ ትርጉም አለው ይሄ ሰላም። ወይራስ አሁን ሌላው ስለ ሰላሙ አቃቂር ያወጣል፣ ልተንትን ይላል፣ እንደዚህ ነው የከሌ ቡድን አልገባም፣ ይሄ እንደዚህ ነው ብሎ ሊያሳንሰው ይፈልጋል። እነዛ ተጎጂዎች ግን፣ እነዛ በጦርነቱ በግጭቱ ጫና ውስጥ የነበሩ ሰዎች ግን በጣም በከፍተኛ ደረጃ የሚያደንቁትና ተመስገን ብለው ለፈጣሪያቸው ምስጋና የሚያቀርቡበት፣ በሁለተኛ ደረጃ ምንም ይሁን ምንም የመጡት የሰላም ስምምነቶች ሰራዊቱ በፈጠራቸው ወታደራዊ ኦፕሬሽኖችም ጭምር ስለሆነ ለሰራዊቱም በከፍተኛ ደረጃ ምስጋናቸውን ያቀረቡበት፣ ሽልማት የሸለሙበት ሁኔታ ነው የነበረው። Event ኡ አለ፣ እኛም ቀርጸነዋል እና ይሄን ሌላው ሰው ሊረዳ ይገባል። አዎ፣ እዚህ ላይ ቅንጦት ይሄ እዛ አውሮፓ አሜሪካ ምናምን ቁጭ ብሎ ስለ ሰላሙ አቃቂር የሚያወጣው ሰው ሰላሙ okay 100% ታጣቂዎች ባይገቡም 50% ከዛም ያነሰ ይሁን አደለ እንዴ? ሲገባ እንዴት ነው ትርጉሙ? ይሄን ያህል እኮ ለማጥፋት ሰራዊቱ ውጊያ ቢያደርግ ብዙ መስዋዕትነት ይከፍላል። አሁን እነዚህ ሰዎች በሰላም ገቡ፣ ኢትዮጵያኖች ናቸው። Okay፣ እነሱንም save ማድረግ ነው። ቀጥሎ ለልማት ሊሳተፉ ይችላሉ። የሚያደርሱትን አደጋ መቀነስ ነው እና ይሄንን ማበረታታት ነው እንጂ ይሄንን ለማክሸፍ የሚደረግ ጥረት፣ ይሄን by the way በድምፅ መልእክት ያስተላልፉ ብዙ ሰዎች ናቸው። በእኛ ቁስል እንጨት ባይሰዱበት፣ የእኛን ቁስል ባይጎረጉሩ፣ በእኛ ቁስል ባይሳለቁብን ጥሩ ነው እያሉ መድረክ ላይ ወጥተው ንግግር ያደረጉ፣ ከእኛም ጋር በነበራቸው ቆይታ የተናገሩ ሰዎች አሉና አንዱ ይሄ ነው፣ አንዱ ይሄ ነው። ከወቅታዊ ሁኔታ አንጻር ይሄ ተጎድቶ የነበረ ሰው በኋላ ጉዳቱን እዚህ መድረክ ላይ የተናገሩ ሰዎች በኋላ ከዚህ ከሰራዊቱ በዓል ጋር አያይዘን እናየዋለን። አንድ ይሄ ነው። ሁለተኛው
ምናልባት ወደ ሁለተኛው ከማለፍ በፊት እንደ ጥቁምትም እንዲሆን እነዚህ የነበሩበት በተለይ ታጣቂ የነበረበት አካባቢ ላይ አሁን ከሰላም ስምምነቱ በኋላ ማህበረሰቡ ምን ይላል የሚለው እዛው ቦታው ላይ ተገኝቶ ልዩነቱን ማሳየት የሚችል ፕሮግራሞች መሰራት መቻል አለባቸው።
አለባቸው። እውነት ነው።
ምናልባት እኛ በግል በእኛ አቅም ማድረግ ስለማንችል ይህንን የመንግስት ሚዲያ ግን የመሸፈን ግዴታ እንዳለበት ማሳወቅ ይጠበቅብናል በዚህ አጋጣሚ።
በጣም በጣም።
ምክንያቱም አንዳንድ ጊዜ ከባለቤቱ የሚነገረው ነገርና አውቅልሃለሁ ከሚለው የሚባለው ነገር ልዩነቱ በራሱ አንደበት ሲገለጽ ልክ ነው ብዬ አስባለሁ። ሁለተኛው ነገር እንግዲህ የመጀመሪያውን እያጣጣልን ያልከው ነገር ስለሚገርመኝ ነው። ራሳቸው እኮ ታጣቂዎቹና መሪዎቻቸው ለሌሎች ለቀሩት እኮ ጥሪ እያቀረቡ ነው። የሰላም ስምምነቱ ከነሱም አልፎ ህብረተሰቡ እንዴት ሊጠቅም እንደሚችል መጥተው ልዩነቱን ሲያዩት እየተናገሩ ስለሆነ እንደው ይህንን ነው ማጉላት ያለብን። አንዳንድ ጊዜ
እውነት ነው፣ እውነት ነው። ይኸውልሽ አሁን አንዱ ነገር ለምንድን ነው የሰው ሞት፣ በቃ የኢትዮጵያ እኮ ትልቁ ችግር በሰዎች ሞት ለማትረፍ የሚሰሩ ሰዎች አሉ።
Actually እነሱን ስራቸው ነው ብለናል። ለዚህ ነው ወደ
ደግሞ አይጸጸቱም። አሁን ይኸው ለምሳሌ ይሄ የደም ነጋዴ ማን ነው የሞት ነጋዴው ሞተ ተብሎ አንዴ የተሰራ፣ ይሄ በዓለም ላይ አሁን ኖቤል ሽልማት በሱ ስም የተደረገው ሰውዬ ኖቤል፣ እሱ በዚህ በሞት ንግድ ላይ በእንደዚህ አይነት ነገሮች ላይ ተሰማርቶ ረጅም ጊዜ ቆይቶ የሆነ ጊዜ ሳይሞት ሞተ ተብሎ አንድ ነገር ይለቀቃል። ከዛ በኋላ የሞት ነጋዴው ሞተ ተብሎ በዓለም ደረጃ ይሰራጫል ሚዲያ። ሰውየው አለ በህይወት። በዚህ ደረጃ ነው በቃ እኔ ወንጀል የሰራሁት ማለት ነው፣ በዚህ ደረጃ ዓለም ይጠላኝ ነበር ማለት ነው ብሎ በዛ በሞት እየነገደ ያካበተውን ሀብት በሙሉ ለድሆች እርዳታ ሰጥቶ ተጸጽቶ ማለት ነው የሆነ ቦታ። አይሽ አሁን የኛ በየቀኑ ሰዎች እንዲሞቱ አስተዋጽኦ እያደረግን እዛ ላይ እየቀለድን ነው። እና ህዝቡ ይሄን ነው የሚለው፣ ባይዘው ህዝቡ ይሄን ነው የሚለው እና ለሰላሙ ያለው አድናቆት ያለው ክብር ደስታውን የገለጸበት መንገድ ብዙ ነው። አንዳንድ ቦታም በተለያየ ቦታ የተገለጸበት ሁኔታ አለ። ያው ቪዲዮ ምንም አለ። እንዳልሽው ግን በደንብ ጥልቅ ፕሮግራም ሊሰራበት ይገባል። እነዚህን ኃይሎች ከህዝብ ለመነጠል ወይም እነሱ የሚያወሩት ውሸት መሆኑን ለማሳየት የህዝቡን ስሜት ተዋናዩ በዛ እንትን ውስጥ ተጎጂው ገባሽ፣ በየቀኑ ልጁ የሞተበት፣ አባቱ የሞተበት፣ ሌላ ልጅ ይሞታል ብሎ ደግሞ በስጋት ያለ ሰው እኮ አለ አሁን፣ አይደለ እንዴ?
በጣም በናፍቆት የሚጠብቃት ይችን ቀን አለ።
አዎ፣ ይችን ቀን በናፍቆት የሚጠብቃት አለ። ስለዚህ no ብሎ ግን እንዲቀለበስ የሚሰራ ሰው ግን አስቢ ሂደቱን። አሁን ሂደቱ እዚህ ጋር ደርሷል። ጥሩ ሂደት ነው፣ ተስፋ ሰጪ ነው። ትርፉም ቀላል አይደለም። ይሄ ያ ሁሉ ታጣቂ፣ ሁለት ታጣቂ እኮ አንድ ታጣቂ እኮ ነው ሰው ቤት ገብቶ የሚያርደው በአሁን ሰዓት በመሰረቱ። እና ያ ሁሉ ታጣቂ ሲመጣ የዚህ ሁሉ አደጋ ይቀንሳል ብለን ለምንድን ነው የማናስበው? እኛ ግለሰቦች እኮ አይደሉም። አሁን ጃልመሮ or ጃልሰኝ የእነሱ እንትና ተጽዕኖ ከባድ። በዚህ ላይ ይሄ ድርጅት centralized የሆነ ቁጥጥር ያለው ከመሆን አብቅቶ የተበታተነ ድርጅት ነው። አሰባስቦ ወደ አንድ ማምጣት ራሱ ከባድ ነው። አሁን እንደዚህ ተሰባስቦ ግን መጣ። አየሽ፣ ይሄ እነዚህ መሪዎች አሁን ወደ አዲስ አበባ መጥተው እጃቸውን የሰጡት መሪዎች ይሄን ማድረግ ቻሉ፣ የተበታተነውን ኃይል። ግን አሁን ተበታትኖ ጉዳት ሊያደርስ የሚችል እና ጉዳቱ ደግሞ መቼ ይቆማል ብለሽ ሁሉ ተስፋ የማታረጊበት አይነት ነገር። ስለዚህ ለዚህ ነው መስራት ያለብን፣ አስተዋጽኦ እናድርግ። ወላጆቻችን ዘመዶቻችን የሚሞቱበት ነውና ይሄንን እኔ በከፍተኛ ደረጃ ከምዕራብ አርሲ፣ ከምስራቅ አርሲ፣ ከባሌ ዞኖች፣ ከባሌ የተለያዩ አካባቢዎች እና እንዲሁም ከተለያዩ የሸዋ ዞኖች የመጡ በጦርነት ውስጥ በግጭት ውስጥ የኖሩ በዚያ ዙሪት ውስጥ የተጎዱ ይሄንን መልእክት ያስተላልፋሉ። Unfortunately ያው እኛ አሁን የእኛ ፕሮግራም በድምፅ የሚሰራ ስላልሆነ አሁን በሌላ ፕሮግራም ስላልገባን ነው። ወደፊት ያንን እናቀርባለን። ማንኛውም ይሄ ነው አንዱ። ሁለተኛው እንግዲህ የሄድንበት ዋናው ጉዳይ እና ይሄን ስራም ለመስራት እድል የፈጠረልን የተወርዋሪ ኮከብ በሚል መከላከያ ያው ስያሜ ስም የሰጠው ሰራዊት እሱ በዓሉን የሚያከብርበት ነበረ እና ይሄ ተወርዋሪ ኮከብ የሚለው ስም የተሰጠው በጣም በተለያየ ቦታ እየተወረወረ ግዳጁን ሲወጣ የነበረ።
ምስራቅ ነው ሲሉት ምዕራብ ይገኛል።
የሚገኝ ነው። አዎ፣ የሚገኝ ነው። እንግዲህ እንደምታውቂው ባለፉት 6 ዓመታት ሰራዊታችን የገጠመው ፈተና ይሄ ነው። ይሄ ነው። ምስራቅ ላይ ሶማሌ ክልል አንድ ነገር ተፈጠረ ተብለሽ attention ወደዛ እንትን ሲባል ወለጋ ጫፍ ላይ አንድ ነገር ይፈጠራል። ቤንሻንጉል ጫፍ እንደዛ ይፈጠራል። የ TPLF ወረራ ከዚህ በኋላ መጣ። ተመልሶ የ TPLF ወረራ ሲያልቅ ደግሞ እነዚህ ጽንፈኛው ፋኖ ተጨመረ። እነዚህ ኃይሎች እንደዚህ ቀጠሉ። ስለዚህ መወርወር፣ ስምሪት በዝቶበት ይሄ ሰራዊት በየቦታው ሄዶ መጋደል፣ መስዋዕት መክፈል፣ እሳት ማጥፋት ስራው የሆነ እንትን ነው እና ብዙ መስዋዕትነት የከፈለበት ነው። Specially እንግዲህ ይሄ ኮር ደግሞ በብዙ ቦታዎች እየተወረወረ እየተወረወረም እየተዋጋም የቆየ ነው። በእነዚህ ውስጥ እንግዲህ በብዙ ዞኖች እና ወረዳዎች በመቶዎች በሺዎች የሚቆጠሩ ግንባሮች ወደ ግንባር አምጥተሽ ስታየው በተለያዩ አውደ ውጊያዎች ላይ የተሳተፈ ነው። እንግዲህ ከህወሓት ወረራ ወቅት በኋላ እንኳን በህወሓት ወረራ ላይ ወደ 30 ግንባሮች ላይ ከአንዱ ወደ አንዱ እየሄደ ተጋድሎ አድርጓል። እዛ በዝርዝር ቀርበዋል እነሱ። ከዛ በኋላ ደግሞ የህወሓት ወረራ ሲያልቅ እነዚህ ተወርዋሪ ኮከብ የሚባለው ክፍል የደቡብ እዝ አካል ነው። በ2 ዓመታት እንኳን በአራት ክልሎች፣ በ12 ዞኖች፣ በ852 ቀበሌዎች፣ እነዚህ እንግዲህ ዋና ዋና ቦታዎች ናቸው። ወደ ታች ወደ ምሽግ ወደ ምናምን ስታወርጁ ይሄን ወደ አውደ ውጊያ ቅድም እንዳልኩት በሺዎች የሚቆጠሩ ናቸው። ስለዚህ እነዚህ ቦታዎች ላይ ሁሉ ውጊያ ሲያደርግ ስለነበር ያው ተወርዋሪ ኮከብ የሚል እንትን አግኝቷል። እንግዲህ እዛ ላይ እኛ የተረዳነው ምንድን ነው፣ ከነዚህ ሁሉ አሁን ግዳጁን ከተወጣባቸው ዞኖች ሰዎችን ጋብዟል። አብረውት በግዳጅ ላይ የተሰዉ አባላትን ቤተሰቦች አምጥቶ ዘክሯቸዋል፣ ሸልሟቸዋል፣ ሜዳሊያም ሸልሟቸዋል፣ የተለያዩ ነገሮች አድርጎላቸዋል ሳይረሳቸው በተለያየ ቦታ መስዋዕት የከፈሉ። እና ህዝቡ ደግሞ ለዚህ በዓል ድምቀት በጣም በከፍተኛ ደረጃ ደግፏል። ለሰራዊቱም ሽልማት ሰጥቷል። ደግሞ ህዝቡ አሁን ለደቡብ እዝ አዛዥ ለሌተናንት ጀነራል ሰለሞን ኢተፋ ፈረስ ሸልሟቸዋል። ያው በኦሮሞ ፈረስ ትልቅ እንትን ነው። እንዲሁም ለኮሩ አዛዥ ለኮሎኔል ደጀኔ፣ ከዛ ደግሞ የተለያዩ ባህላዊ አልባሳትን፣ ባህላዊ ምግቦችን፣ ያው እኛም እዛ ጭኮ ስንበላ ነው በሽልማት የመጣውን የከረምነው። ያው የአቤን ወዝ አይተሸዋል ከዛ በኋላ። ስለዚህ እንደዛ አይነት
እንደውም አንወጣም ብለው ነበር አሉ።
አንወጣም ብለው እነሱ እኮ ጥያቸው ሁሉ መጥቻ አንድ ቀን ጨምረው አድረዋል እነሱ ከዛ በኋላ አቤና ደሱ። ስለዚህ እንደዛ ቆንጆ በዓል ነበረ። ቆንጆ እና ብዙ ነገር ያነበብኩበት ነው። ህዝባችን ምን ያህል ነው ለሰራዊታችን ድጋፍ ያለው ያልኩበት ነው። በሚያደርጉት ንግግር እና በሚሰጡት ሽልማት እንዳልኩ ከጎንህ ነን ይሉታል እና ይሄን ህዝባዊነቱን ያሳየበት ነው። እሱም ለህዝብ ቃል የገባበት፣ ቃሉን ያደሰበት፣ ህዝቡም ደግሞ ለሱ አይዞ ከጎንህ ነን ብለው ድጋሜ ትስስራቸውን ወይም ዝግጁነታቸውን የገለጹበትና ጥሩ ሞራል የሚሰጥ ነው ያየሁት። ይሄ ነው። ሌሎች እንግዲህ እዛ ላይ የቀረቡ paper ኦች አሉ። ታሪክንም እስቲ እንደውም ወደኋላ ወደ TPLF ውጊያ ሁሉ ይመልሰናል። የዚህ ኮር ታሪክ እዛ ላይ የተከፈሉ መስዋዕትነቶች አሉ የሚገራርሙ። ለምሳሌ አንዱን ብነግርሽ ይሄ የኢትዮጵያ ሰራዊት የመስዋዕትነት ታሪክ ምንም በቃ አልተዘከረ፣ አልተጻፈም። አዎ፣ አንዳንዱ ስትሰሚው ምንድን ነው እንዴትስ ነው የሚጻፈው ብለሽ ታስቢያለሽ። ምን አይነት ፊልም ነው የሚሰራው? ለምሳሌ አንዱን ልንገርሽ። በ TPLF የህግ ማስከበር ውጊያ በኋላ በህዝብ ማዕበል ማጥቃት ከፍቶ ነበር ሰራዊቱ ላይ። ይሄ ሰራዊት ያ የህዝብ ማዕበል ውጊያ ሲከፈትበት 8 ወር በአሰሳ በውጊያ ላይ ቆይቶ በጣም የተዳከመበት ጊዜ ነው። ከባድ ነው። ጫማውን ሳይፈታ ከቦታ ወደ ቦታ እየተዘዋወረ አሰሳ። ልክ በዚህ ጊዜ የህዝብ ማዕበል ልጅ ያዘለች ሴት፣ አሮጊት፣ ሽማግሌ ከፊት አስቀድመው ነው ሰራዊቱ ላይ እንትን ያሉት። አዎ፣ ይሄ ማለት እንዲተኩስባቸው ነው። ተኩሶባቸው ጥይት ሲጨርስ ሄደው ሊይዙት ወይም እነሱ ከኋላ መጥተው ሊዋጉ ማለት ነው። ይሄ ፋሽዝም ነው በመሰረቱ። ያ ከፊት ለምታስቀድሚው ህዝብ ደንታ የለሽነት ማለት ነው። በዚህ ውጊያ ጊዜ በጣም በጣም እኔ አንዳንዴ ሳስታውሰው የሚያስለቅሰኝ እና እዛም ላይ ተዘክሯል። እዚህ በዓል ላይ ህዝብ ላይ አንተኩስም ብለው ራሳቸው ላይ ተኩሰው የሞቱ አመራሮች አሉ። ራሳቸውን የገደሉ አመራሮች አሉ። ለምሳሌ ኮሎኔል ዳኘ የሚባሉ፣ እንደው አሁን ዝም ብሎ ልበወለድ እንዳይመስል ነው አሁን ስማቸውን የምጠቅስልሽ። ኮሎኔል ያሲን የሚባሉ፣ ሌሎችም በቃ እንዲህ ህዝብ ሲመጣባቸው በቃ እዚህ ህዝብ ላይ አንተኩስም የፈለገ ብሎ ነው እንትን ያሉ። ከዛ በኋላ እንግዲህ በጠቅላይ ሚኒስትሩም በመከላከያ አመራሮችም ውሳኔ ሰራዊቱ ከዛ እንዲወጣ ተደረገ። ይሄ የተደረገ ይሄ ሰራዊት ግን ልብ አድርጊ፣ ይሄን ህዝብ ወደ መበቀል አልገባም። ከዛ በኋላም ከዛ በፊትም አሁን ሰሜን እዝ ከተጠቃ በኋላ ወደ ኤርትራ ሄዶ ሲመጣ እኮ እንግዲህ ብዙ ግፍ ደርሶበታል። በጣም የሚዘገንን ግፍ አይደል? ግን በዲሲፕሊን ነው ግዳጁን የተወጣው። አንድም ህዝብ ለመጉዳት አልፈለገም። አሁን ይሄ genocider የሚሉት ሰራዊት በፍጹም ያለ ስሙ ስም የሚሰጡት ማለት ነው። መመሪያም ተሰጥቶታል። ይሄንን ዘመቻ የመሩ አመራሮች አንዲት ነገር ህዝብ ላይ እንዳይተኩስ ማለት ነው። Even የተማረኩ የ TPLF እንትኖችን በእንክብካቤ ይዞ ይሄው ግማሹ እዚህ አዋሽ አርባ መጥቶ ተምረው ነው ወደ እንትን የገቡት። አንዳንዶቹ በቃ ያን አስተሳሰብ ይዘው መጥተው እየተሳደቡ ጭምር ማለት ነው። እና ይሄ እዛ በዓል ላይ እንትን ቀርቧል፣ paper ቀርቧል። አዎ፣ ፓናል ነበረ። አንዱ panelist፣ አንዱ አቅራቢ ነው የነበርኩ። ባዚው ይህን ታሪክ ያቀረብኩት።
ለዚህ ነው እንደ ውሃ እየፈሰሰ
አዎ፣ በታሪኩም ውስጥ ስለነበርኩ እና ይሄንን ታሪክ እዛ ተዘክሯል። እንዲህ አይነት መድረኮች ላይ ስትሰሚ ታሪክ ብዙ ያልተጻፉ፣ ብዙ ያልተነገሩ፣ እነሱ በመኖራቸው ምክንያት ሰራዊታችንን አሁን ሲያጠለሹት እውነት የሚመስል አሁን genocider ነው እንዲያደረገ እንዲያደረገ የሚባል፣ አሁን እነዛን ሰዎች ሞዴል ውሰጂና ህዝብ ላይ አልተኩስም ብለው ራሳቸውን የገደሉ ሰዎች። አዎ፣ እስቲ imagine እንዲህ አይነት ዲሲፕሊን ያለው ሰራዊት፣ እንዲህ አይነት ህዝባዊ ሰራዊት ነው እና ሌሎች ጀግኖችም በዚህ አይነት ተዘክረዋል። አንዳንዱ ፊልም ነው የሚመስልሽ እዛ ታሪኩን ስትሰሚ፣ እውነቴን ነው የምልሽ። እና ይሄ ነው፣ እዛ ላይ ብትገኚ ጥሩ ነበር። Unfortunately አልተገኘሽ።
ነበር።
ስዕሉን ሰጥቼሻለሁ እንግዲህ አሁን።
ያው እንግዲህ ብዙ መስዋዕትነት ከፍለዋል መከላከያ። ምንም ቃላትም የለንም። ከሁል ጊዜ የምንናገረው ነገር የእውነት መከላከያ እስከ ዛሬ አገር ባጸናበት ልክ ታሪኩ ተነግሯል ወይ? አንዳንድ ጊዜ ይቺ በ1 ሰዓት 2 ሰዓት ብቻ የምትተላለፍ የቴሌቪዥን ፕሮግራም የሚያልቅ ታሪክ አይደለም ያለው እና ያም ስለሆነ ብዙም ስላልተነገረለት ይመስለኛል እውነታው ተደብቆ ውሸቶቹ ጎልተው እየወጡ እየወጡ ማህበረሰቡን እስከ ማሳሳት፣ የአንድን አካባቢ ህዝብ እስከ ማሳሳት የሚደርሱት አሸባሪዎቹና አሁን ስለነገርከን እነዚህ የራሳቸውን ህዝብ ፊት ቆሞ መዋጋት ምን ያህል አጸያፊ ነገር እንደሆነ ራሳቸውን ያጠፉ ባለታሪኮች ታሪክ ስንሰማ ይሄ የቀድሞ ታሪኩ የህወሀት በተለይ ደግሞ የራሱ ሰራዊት እንኳን ወደኋላ ሲሸሽ እንዴት ከኋላ ጠብቀው እንደሚመቱ ትላንትም ሰማ ነው። የአሁኑ ጦርነት በፊትም በነበራቸው ታሪክ እነ ጀኔራል ዮሐንስ የጻፉት መጽሐፍ ላይ እየተነገረ ነው። መሸሽ አንዳንድ ጊዜ ጦር ሜዳ ላይ እንግዲህ እኛ ባንኖርም በፊልም በተለያየ አጋጣሚ የምናውቀው እውነት አለም። ሁሉም ጦርነቶች ድል አትቀዳጅበትም እና ያኔ ሲፈርስባቸው ወይም የኃይል ሚዛኑ ሲያጋድል ወደኋላ የሚመለስን የራሳቸውን ሰራዊት ከኋላ እየመቱ የመጡ አውሬዎች እንደሆኑ ታሪካቸው ይናገራል። እና ጭራሽ ደግሞ አማራጭ በሌለ ሰዓት ድንገት እነሱ ስልጣኑን ለመቆናጠጥ በፈለጉ ጊዜ ለማሸነፍ የሄዱበት መንገድ ሲቪልን ከፊት አሰልፈ ቄስ የሚመስሉ ገጸ ባህሪያትን የቄስ ልብስ አልብሰው ወይም ምንድን ነው costume ኣቸውን እንደ ቄስ አስለብሰው ቀባብተው ቄስ አስመስለው ሰራዊት ፊት በማቆም ግን ተመልሶ ደግሞ አደጋ መፍጠር፣ ይሄ የትላንትና ታሪካቸው ነው።
ሰላማዊ ሰው
ግን ዞሮ ዞሮ ምንድን ነው፣ ያው እውነት ቢዘገይም ማሸነፉ ስለማይቀር ዛሬ ዛሬ አይደለም የኢትዮጵያ ሕዝብ ያንን ውሸት ፈጥረው ለረጅም ዓመታት ወደ መከራ ወደ አዘቅት ያመጡትም ሕዝብ ራሱ እውነታው እየገባው መጥተዋል። ስለማይዘገይ እውነት ያው ትሸፈናለች እንጂ ተደፍና አትቀርም የሚለው እውነት እሱ ስለሆነ እና ደስ ይላል። እንግዲህ በዚህ ዓመት እንደውም በዓላቱ በጣም በደማቅ ሁኔታ እየተከበሩ ያለበትን ወራት አሳልፈናል። እንደሚታወቀው የ89ኛው የአየር ኃይላችንን ገድል የተዘከረበት ደግሞ አዳዲስ ታሪክ ያየንበት በዓል ነበር። ከዛም በፊት የምስራቅ እዝ እንዲሁም በጥቅምት ወር ደግሞ ያው እንደሚታወቀው የምስረታ በዓሉም የራሱ የመከላከያ የሰሜን እዝም ታሪክ የታወሰበት ዓመት ነው እና እንዲህ እንዲህ እያልን እናጉላው እንጂ እስካሁን በተሰራው ታሪክ ብቻ መከላከያ ታሪኩ ተነግሯል ማለት አንችልም። እና ሁሌ ግን የምናነሳው፣ የምናወራለት፣ የምንዘክረው ታሪክ ነው መከላከያ። አንድ ወቅት ላይ ኢትዮጵያ የጸናችው በመከላከያ ሰራዊት ነው ብዬ የተናገርኩትን አንዳንዱ እንትን ይላል።
ከፈጣሪ ጋርም ያያይዘዋል። ልክ ሃይማኖትም
ያያይዙታል። ግን እውነት ለመናገር በየትኛውም አካባቢ ህዝቡ የየራሱ እምነት አለው። ግን በእምነት ውስጥ ሆኖ ደግሞ የሚፈጠሩ ችግሮችን ለመፍታት የሚጠራው የመከላከያችንን ኃይል ነው እና ይህንን ስናጠናክር ይህንን ሁልጊዜም ሰላም ስለሚፈልግ ነው ያው እሱ መስዋዕት የሚሆነው እንጂ ገድሎ መቆምም ይቻል ነበረ።
እውነት ነው።
በመስዋዕትነት ግን አገር አጽንተዋል።
አሁን አንድ አሁን የዚህን ኮር አንድ እንትን እንኳን ብነግርሽ ይሄ ዙቃላ ገዳም አሁን ሰዎች ይኸውልሽ አንድ አደጋ ሲደርስ እንግዲህ አሁን እንደነገርኩሽ ነው።
ዛሬም እንደግመዋለን ለማለት
አንድ ቦታ ላይ መጥቶ ያን እየተከላከለ እያለ እዛ ቋሚ ካምፕ የሆነ ጊዜያዊ ካምፕ መስርቶ ወይ ጊዜያዊ መከላከያ ወረዳ መስርቶ እዛ እየሰራ እያለ ሌላ ቦታ መከላከያ በሌለበት ቦታ ላይ ይሄዱና የሆነ አደጋ ያደርሳሉ። እነዚህ የሽብር ኃይሎች፣ እነዚህ ጽንፈኞች የተለየ target የላቸውም። ገባሽ?
ማሸበር ነው።
Civilians ን ያርዳሉ። በቃ civilians ን ያግታሉ። አሁን በዚህ ጊዜ ደግሞ ከዚህ ተወርውሮ ተነስቶ ወደዛ ይሄዳል። Okay፣ እሱ ደግሞ ወደዛ ሲሄድ እዚህ አካባቢ ደግሞ ያለውን ህዝብን መያዣ አድርገሽ ማለት ነው። እና ይሄ ማለት ህዝብ የመጠበቅ ግዳጅ የእያንዳንዱ ዜጋ መሆኑ ቀርቶ የሰራዊት ብቻ ሆኖ ሰራዊት ከዚህ ሲነሳ እዚህ ጋር መተሽ እዛ ጋር እና አሁን መመዘን ካለብሽ አንድ ቦታ ላይ አንድ አደጋ የሚያደርስ ኃይል ግቡ ምንድን ነው? ያንን ነገር ማጥፋት ነው። ለምሳሌ የሆነ ክርስቲያኖችን ሲያጠቃ ይሄ ጥቃት ሄዶ መከላከያ ባያቆመው ያው ይቀጥላል አይደል? ይቀጥላል እና ወደ አጠቃላይ ትርምስ እንዳይመራ፣ ወደ አጠቃላይ እስላምና ክርስቲያን የሚተራረድበት ሩዋንዳ እንዲሆን፣ እንደ ሊቢያ እንደ ሌላው እንዲሆን ነው እንግዲህ target ኡ። እና ሄዶ ተዋግቶ ተሰውቶ ያቆማል። ከዚህ ተወርውሮ ሌላ ጋር ሄዶ ማለት ነው። አሁን እዛ ገዳሙ ላይ መጥተው የተወሰኑ የሃይማኖት መሪዎችን አፍነው ወሰዱ። ከዛ በኋላ በቃ ያን የዛን ገዳም ህልውና እዛ እንዳይኖር የማድረግ ነው ኦፕሬሽኑ። ከፍተኛ ኃይል እዛ አካባቢ ነበር። አሁን በስጋት ላይ ወደቀ እዛ አካባቢ ያለው ህዝብ። ከዛ ሰራዊቱ መጣ፣ ከሌላ ቦታ ተወርውሮ መጣ። ይሄ ነው፣ ይሄ ተወርዋሪ ኮከብ ኮር ነው። መጥቶ ያው ቲቪ ላይ የተወሰነ ፕሮግራም ተሰርቶለታል። ይሄ መጥቶ እዛ ያለውን የሽብር ኃይል አጥፍቶ ገዳሙን ተቆጣጠረና በኋላ ሲጣራ ገዳም ውስጥ ካሉ አባቶች ውስጥ ከነዚህ ከሽብር ኃይሎች ጋር ግንኙነት የነበራቸው እየመሩ ያመጧቸው አጋለጡ። እነዛ አባቶች ናቸው ያጋለጡት። አሁን ይሄ መከላከያ አይደለም፣ ራሳቸው መነኮሳቱ ገዳማውያኑ እንደዚህ ነው፣ እንደዚህ ደርሰንበታል። አዎ፣ ከዛ ስልክ ሁሉ እንትን ሲባል ስልክ ግንኙነት ያደርጉ የነበሩ ሰዎች እንደዛ የተፈጠሩ እንደዚህ አይነት ኦፕሬሽን አሁን ያንን አድርጎ ሰላም አስፍኖ ከዛ በኋላ ሰው እንዳትሄዱብን ከዚህ አካባቢ እንዳትሄዱብን አለ። Imagine አሁን እያንዳንዱን ተቋም፣ እያንዳንዱን መንደር፣ እያንዳንዱን ትምህርት ቤት እንግዲህ መጠበቅ አለብሽ። 120 ሚሊዮን ህዝብ ላላት ሀገር በመቶ ሺህ የሚቆጠር ሰራዊት እንዴት አድርገሽ ነው እንግዲህ በየቦታው የምትመድቢው? እና ይሄ ሰራዊት የነበረበትን burden በሱ ነው መገመት የምትችው። እንደዛም ሆኖ ይሄዳል ያቆማል፣ ይሄዳል ያቆማል፣ እንደዚህ እያደረገ አሁን የመጨረሻው ነገር ይሄ የሚያሳየን ነገር ምንድን ነው? ወደ ሰላም ማምጣት ነው። ወደ ሰላም ሰላማዊ እንትኖች ትንሽ ጠብታ ሰላም ላይ የምትደረገውን ነገር እያበረታታን ሰላማችን ከዚህ ከአንጻራዊ ሰላም ተሻግሮ ዘላቂ ሰላም እንዲሆን የማድረግን ሁኔታ ያሳየናል ብዬ ነው የማስበው። የእኛ እንትን እንግዲህ የተያዘው ከበስተጀርባው እንዳልነው ባለቤት አለው፣ በተደጋጋሚ እንደተናገርነው። መሀል ላይ ደግሞ የዚህ ፊት አውራሪ ያው ከሰሜን የሚነሳ እንትን ነው። በነገርሽ ላይ አንድ ትናንትና ያየሁት ቪዲዮ አንድ በኩራት የሆነ እንትን ላይ የ TPLF እንትን ደጋፊ ሚዲያ ነው፣ የሆነች ሴት ነች የምታዘጋጀው። አሁን የሚዲያው ስም አላስታውስም፣ ግን እናወርደዋለን አለ። እሱ ላይ ምን ይላል አንዱ ቀርቦ፣ እንዴ በጃልመሮ ሰራዊት ስር እኮ የሚዋጉ ብዙ ተጋሮች አሉ፣ የ TPLF እንትኖች የእኛ ሰዎች እኮ አሉ እና አመራር ሆነው የሚሰሩ ይላል።
እውነት ነው።
አየሽ?
ይህንን በፊት እኮ አንዳንድ ጊዜ እንደው ለምንነግረው ማለት የምንነግረው ሰው ጠፋብን ብለን እስክንል አንደኛ ምንድን ነው ይሄ የሀገር ሚስጥርም ስለሚመስል በቀጥታ ለሚመለከተው አካል ካላደረስከው እንዲህ አይነት ነገር በሚዲያ አይወራም። እኛ ያኔ ይደርሰን የነበረው መረጃና አብዛኛዎቹ እንደሚታወቀው እንግዲህ 1977 ድርቁ ትግራይ ላይ ስለነበር አብዛኛውን ሽፋን የነበረው ከትግራይ ተነስቶ ወደ ወለጋ የሄዱ ብዙ የትግራይ ተወላጆች አሉ።
ይሄ መረጃ
እንግዲህ አብዛኛው ሰው ገበሬ ሆኖ አገር አልምቶ ማንም ትግሬ ነው በማይለው ደረጃ ኢትዮጵያዊ ሆኖ የሚኖር እኛም በአካል አግኝተን ቃለመጠይቅ ያደረግንላቸው ተወላጆች አሉ። ከነዛ ውስጥ ግን ለራሳቸው ዓላማ የመለመሏቸው የኦነግ ታጣቂ የሆኑ የትግራይ ተወላጆች እንዳሉ እናቅ ነበረ። አሁን
አመራር በአመራር ደረጃ በብዙ አመራር
ልጁ ወለጋ ላይ ስለነበረ ያደገው ይሄኛው የሚናገረው ልጅ የሰከረ ደጋፊ ብሎ የሚገለጽ ልጅ ነው ልጁ። አንዳንድ ጊዜ የሚናገረውን ዛሬ እየተናገረ ያለው ነገር ነገ በታሪክ ምን እንደሚያስጠይቀው እንኳን አገናዝቦ የሚናገር አይመስለኝም።
ስሜቱ በጣም
እና አንዳንድ ጊዜ የሰከረ የህወሀት ደጋፊ ብዬ ነው የምገልጸው ልጁን። እና ስለ ጃልመሮ የሚመራው ቡድን ውስጥ የእሱ ጓደኞች፣ የእሱ አብሮ አደጎች፣ የእሱ የሀገር ልጆች እዛ የኦነግ ታጣቂዎች እንደሆኑ አመራሮች እንደሆኑ ሲናገር ሰማ ነው ሰሞኑን።
እሱን
አንዳንድ ጊዜ ምን ያህል በምን መንገድ እንደገነቧቸው፣ እንደቀረጿቸው፣ እንዳሳደጓቸው ያሳዝናል ህወሀቶች።
እኔ ራሴ አሁን ብሄድ አለ እኔ ራሴ ብሄድ እዛ ጃልመሮ ሰራዊት ስር ተሰልፌ ነው የምዋጋው አለ። ወደዛ በቃ ይሄ እንትን አለኝ አለ አላማ። የዚህን አላማ ምንድን ነው ይሄ አላማ ለህዝብ ያለው ብትዩ ምንም መልስ የለውም።
ለትግራይ ህዝብ አሁን ይህንን ማለት አንዳንድ ጊዜ እንደውም ጥሩነቱ አሁን ማህበረሰቡም የኢትዮጵያም ህዝብ እየገባው ስለመጣ ህወሀትና የትግራይ ህዝብ የተለያየ ነው የሚለውን ራሱ ህዝቡም እየለየ ስለመጣ ብዙ አንሰጋም እንጂ ይሄ አባባል እኮ ህዝብን በትልቅ ምንድን ነው የስህተት መንገድ እንደመፈረጅ እኮ ነው። አንድ ነን ይሉ በነበረ ሰዓት ይሄንን ቢባል ምን እያለ እንደሆነ እንደው ያገናዝባል ወይ፣ ወደኋላ ተመልሶ ያያል ወይ፣ ወደፊትስ አሻግሮ ያስባል ወይ ብለን የምንለው አይነት አስተሳሰብ የተፈጠሩበት ነው ስርዓቱ። ለነገሩ ህወሀት ከዚህ በላይ ብዙ ስህተቶችም እየሰራ ስለመጣ እንግዲህ አንዱ ማህበረሰቡ ህወሀትን እየነጠለ ራሱ ማንነቱን ብሔሩን እያከበረ እንደሆነ እያየን መጥተናል። አሁን በትግራይ እንግዲህ ሰሞኑን አገር የምትገነባው በወጣት እንደሆነ ስለምናምን ወጣቶች ያሉትን ነው የምናምነው። እና እኔ አንድ ወቅት ላይ ጊዜያዊ አስተዳደሩ ፕሬዚዳንት ሽሬ ሄዶ
አዎ እዛ አካባቢ እስቲ ምን አለ አሁን አንቺ
ምናምን ሰምተን ነበር። እና ምን አልኩኝ እኔ፣ እንዴት አንድን ማህበረሰብ በአዳራሽ ውስጥ ሁሉንም መሰብሰብ አይቻልም። ምክንያቱም የየራሱ ፍላጎት ስላለው የእድሜም ጉዳይ አለ፣ የእውቀትም የትምህርት ልዩነትም ስለሚኖር እና
አዳራሹም አይችለውም እሱ።
እናቶችን ለብቻ፣ ሴቶችን ለብቻ፣ አባቶችን፣ አርበኞችን እያሉ ከፋፍሎ መጠየቅ አይቻልም፣ ማነጋገር አይሻልም ነበረው እያልኩ ነበረ። ስለበጠበጡትና የህብረተሰቡ ፍላጎት ምን እንደሆነ እንዳይታወቅ የህወሀት የመጨረሻው target እሱ ነበረ። የዛን ወቅት ያደርጉት የነበርና ከዚህ ሽሬ ላይ ምናምን የነበረው ይሄ ጩኸቱ አዲግራትም ተደግሞ ነበርና ከዛ ስህተት ተምረው ይመስለኛል ወጣቶችን ብቻ የሰበሰቡበት አጋጣሚ ተፈጠረ ሰሞኑን መቀሌ ላይ።
የት ይሄ አሁን ሽሬ አካባቢ
እና በጣም በሚያስደስት ሁኔታ የወጣቶቹ ጽናት፣ የወጣቶቹ መረዳት ዳግም ወደ ጦርነት የሚያስገባ ታሪክም እንደማይኖር በእርግጠኝነት ማለት ነው። Even ትላንትም ስለተደረገው ነገር ተጠያቂ አካል እንዳለበት የተናገሩበት በጣም አስደሳች መድረክ ነበር። በነገራችን ላይ የትግራይ ወጣት፣ በአጠቃላይ የትግራይ ህዝብ አድማጭ እንጂ ተናጋሪ ሆኖ አያውቅም። አድማጭ እንጂ ተናጋሪ ሆኖ አያውቅም በታሪክ። ምክንያቱም የተገነባበት ስርዓቱ የተገነባበት system ፕሮፓጋንዳው ብቻ ፕሮፓጋንዲስቱ ብቻ እንዲናገር እንጂ ህዝቡ እንዲናገር የሚፈቅድ አልነበረም። ስለዚህ እኔ ሀሳባችንን ራሱ በአግባቡ የመግለጽ ልምድ የለንም። ምክንያቱም ይሰማል እንጂ አይናገርም። ያልተለማመድከውን ደግሞ ልታመጣው አትችልም። እኔ በዚህ ልክ ወጣቶቹ ሲናገሩ ስሰማ በጣም ነው ያደነኳቸው። በዚህ በአጭር ጊዜ ውስጥ ራሳቸውን የገነቡበት ይመስለኛል። ምክንያቱም ሲናገሩ ተሰምቶ አይታወቅም። ሲሰሙ ተገደው ሲሰሙ ያውም የሚሰሙትም ማንፈልገውን ነገር ስለነበርና ምንድን ነው በጣም ከተናገሯቸው ነገሮች በጣም የሚያስደስተው ነገር አንደኛ እኛ ጀግና ተብለን ፖስተር ላይ ፎቶችን እንዲለጠፍ አንፈልግም። የሰላምና የሀብት ባለቤት መሆን ነው የምንፈልገው ነው የሚሉት።
ህይወታችን
ወሰን ይበሃል። ብመጀመርያ ካቢኔ ሰክሬታርያት ዘይምእኹል ምሕደራ ምስ መናእሰይ ምይይጥ ክገብር ኣለኒ ኢሉ ኮሚትመንት ወሲዱ፣ ዋላ ዝዘንግዐ ተኾነ ዋላ ዝደንጎየ ተኾነ ምስ መናእሰይ ምምይያጥ ግዚኡ ልጠልዎ እዩ። ካብ ምስ መናእሰይ ምንግጋር ወፃኢ ካሊእ መማረፂ የለይ። ኩሎም ነቲ ሴክተር እዚ ክስዕቡ ብዘጋጣሚ ፃውዒት የቕርብ። ካሊእ ከም ዝፍለጥ ኣብ ብጣዕሚ በላዒ ሰብ ኩናት ኢና ፀኒሕና። ኣብ በላዒ ሰብ ኩናት ምፅናሕና ዝፈጠረልና ስምዒት፣ ዝፈጠረልና ወፅዓ፣ ዝፈጠረልና ስራሕ ስእነት፣ ሓዘን ተደማሚሩና እዩ ዘሎ። ስለዚ መራሕትና ክንናገር ተለና ኣብቲ ቁም ነገር ጥራሕ ክተትኩሩ ብዘጋጣሚ ፃውዒት የቕርብ።
አዎ፣ ይሄ ዝም ብሎ ስዕል ይሰጧቸዋል እናታቸው ምናምን ባንዲራ የTPLFን።
እንደሚታወቀው እንግዲህ በዚህ በመርዶ ወቅት እናቶች የልጆቻቸውን ፎቶ በፖስተር ተለጥፎ ከዛ ደግሞ በመሞቱ እንደ ልብ እንዳታለቅስ ባንዲራ ነበረ የምትሸለመው፣ የዛ የክልሉ ሰንደቅ ዓላማ ወይም ባንዲራ ማለት ነው። እና ይሄ ውስጣቸው ምን ያህል እንዳመማቸው በፖስተር ላይ መለጠፍ ለፕሮፓጋንዳ ዓላማ፣ ለፖለቲካ ዓላማ እንደተጠቀሙበት ገብቷቸው ነው ይህንን እውነት በአደባባይ መናገር የጀመሩት። እና በጣም በሚገርም ሁኔታ አሁን ምን እየታየ መሰለ፣ አሁን እዛ አካባቢ ላይ ያለው ነገር ጥቂት የህወሀት ካድሬዎችና የህወሀት አመራሮች ብቻ ናቸው ባንዳ ከሚለው ስም የወጡት እንጂ almost ባንዳ የሚለው ወደ ህዝቡ ሁሉ ህዝቡን ባንዳ እስከ ማለት ሊደርሱ ካድሬዎቹ ምንም አልቀራቸውም። ምክንያቱም እንግዲህ እውነትም ይሁን ውሸት፣ ስህተትም ይሁን ትክክል፣ አብዛኛው የትግራይ ህዝብ ልጆቹን ሰውቷል በየትኛውም አካባቢ ላይ ያለና ግን የሆነ ሰዓት ላይ ጥያቄ በማቅረቡ ብቻ ይህ አካባቢ እኮ ባንዳ የበዛበት አካባቢ ነው ተብሎ ህዝቡ ማህበረሰቡ እንደ ህዝብ ባንዳ እየተባለ የሚፈረጅበት እንደ ኩሃ አይነት፣ ኩሃ የሚባል የክፍለ ከተማ አለ መቀሌ ወደ ዋናው ከተማ 12 ኪሎ ሜትር ርቀት ላይ የሚገኘው። እና እዛ እንግዲህ በጣም ብዙ ወጣቶች የተሰዉበት፣ ብዙ ወጣቶች አካላቸው የጎደለበት ከተማ ነው።
እነዚህን ነው እንግዲህ ለሚያቀርቡት ጥያቄ ሄደው ለተሰውለት ዓላማ ምላሽና ምክንያት ምን እንደሆነ በጠየቁ ጊዜ እነዚህ እኮ ባንዳዎች ናቸው እየተባለ ስማቸው እየጠፋ ያለና ይህንን ነው እንግዲህ መሪዎቻቸው ፊት ቀርበው ወጣቶቹ በነጻነት ሀሳባቸውን የገለጹት። አንዱ በጊዜያዊ አስተዳደሩ ከፕሪቶሪያው ስምምነት በኋላ ሰራቸው ከሚባሉ ምናልባት ይሄ የመጀመሪያውና ትልቁ የሚባል ስራ ነው የተሰራው። እናውቃለን፣ አንዳንድ የፖለቲካ ፓርቲዎች እዛ እንቅስቃሴ ጀምረዋል። ከህወሀት ውጭ አሉ። በተለይ ደግሞ ባንዳ ተብሎ የተፈረጁ እንደማለት ነው እንጂ የቀድሞዎቹ የራሳቸው ተለጣፊዎች አሁንም አሉና ይሄ ግን አገር የምትገነባው በወጣቶች እንደሆነ እንደሚባለው ትልቅ ተስፋ የታየበት መድረክ ነው። ከዚህ በተሻለ እንግዲህ በጣም በሚገርም ሁኔታ እንግዲህ ወጣቶቹ የፕሪቶሪያው ስምምነት ላይ ያላቸው መረዳት በተአምር ተአምር ቢፈጠር አሉ ትልቁ የምንጠብቀው ጉዳይ ቢኖር የፕሪቶሪያው የሰላም ስምምነት ነው። ምክንያቱም በህወሀቶች side የሚባለው የፕሪቶሪያውን ስምምነት መናድ አለብን፣ አንቀበልም ማለት አለብን እያሉ እንደሚፎክሩ እሱ ሆኗል ማለት ደግሞ ጦርነት እንደሚነሳ የታወቀ ነው። ስለዚህ ወጣቶቹ ደግሞ ትልቁ የምንጠብቀው በቃ ትልቁ ስራችን እኛ የፕሪቶሪያው ስምምነት ነው። እንግዲህ እንደ ማስጠንቀቂያ አዘል ነው እንግዲህ ወጣቶቹ የሚናገሩት፣ የፕሪቶሪያውን ስምምነት እንጥሳለን እንነካለን ካላችሁ ወየውላችሁ ለራሳችሁ ነው እየተባሉ ያሉትና ይህን ይመስላል ትግራይ አካባቢ ያለው ትልቁ ለውጥ የሚባለው ነገር በዚህ ቅጽበት።
አዎ፣ እንግዲህ እኔ አሁን ህወሀት አንደኛ የትግራይን ህዝብ ከትግራይ ህዝብ ላይ የሚላቀቀው መቼ ነው የሚል ይናፍቀኛል። የትግራይን ህዝብ መከራ የእሱ ማትረፊያ ማድረጉን መቼ ነው የሚያቆመው? ሁለተኛ ህወሀት ከኢትዮጵያ ጠላቶች፣ ኢትዮጵያ ውስጥ ሁከት ከሚፈጥሩ ኃይሎች እና ከኢትዮጵያ የውጭ ጠላቶች ጋርስ መሰለፉን የሚያቆመውስ ደግሞ ራሱ መቼ ነው የሚል እንትን አለኝ። አሁን ተመልከቺ፣ በኩራት እኛ ከሸኔ ከጃልመሮ ሰራዊት ጋር አብረን ነበርን። ይሄንን ቅድም ያነሳሁት ለምን መሰለሽ፣ እዛ እኔ አሁን ጥናት ሳቀርብ አንዱ የጥናቴ ላይ የነበረ ነው ይሄ already። እኔ በጥናት ግን ራሱ አሁን ምስክር ነበርን። በቃ ይሄን አብረናቸው ተሰልፈናል እያለ ነው። በዚህ በለውጡ መጀመሪያ ወቅት እኮ ሸኔ ውጊያ ሲያደርግ ሰራዊቱ ለማጥቃት ሲሄድ ሰራዊቱን የሚመሩ የ TPLF ሰዎች ነበሩ ሰራዊት ውስጥ በዛ ሰዓት። ስለዚህ እነሱ በዛ ጊዜ ሲሄዱ የቡድን መሳሪያዎች አሉ ጦርነት ላይ አሁን ወሳኝ የሆነና በአጭር ጊዜ ያን ኃይል የምትመችበት፣ እነዛን የቡድን መሳሪያዎች ሳይዙ በክላሽና በጥቂት የነፍስ ወከፍ መሳሪያ አስብ የቡድን መሳሪያ የያዘ ኃይል ጋር ሄዶ እንዲዋጋ ያደርጉታል ሰራዊቱን። አስቀድሞ መረጃ ይሰጡታል። እንግዲህ ከእንትን ጀምሮ አይተሻል። ከኤርትራ ሲመጡ ጀምሮ አቦይ ስብሀት አርማውን ይዘው አሸኛኘት ሲያደርጉ ሲመክሯቸው በቃ ለዚህ ሲያዘጋጇቸው በጣም ግልጽ እንትኖች ነበሩ እና ከዛ በኋላ ሄደው ይህን sabotage እየሰሩ አንዳንዴ በጣም በጣም የሚገርም ወገን የሆነ ሰው እንደዚህ ያደርጋሉ። ወታደር የሆነ ቃል ገብቶ military መለዮ ያደረገ ሰው ይሄን ያደርጋል እስክትይ ድረስ የመሳሪያዎችን መፍቻ መሳሪያዎችን አበላሽተው ሁሉ እንዲሰለፍ ያደርጉት ነበር ሰራዊቱ። ማለት እንትና እየጠነከረ እንዲወጣ በጣም አስተዋጽኦ አድርገዋል። አስቤ አንድ ይሄ ነው። ሁለተኛ እነሱ ሰሜን ላይ ውጊያ ለማድረግ ሲያስቡ እዚህ ላይ በየቦታው ውጊያ ከፍቶ ነበረ ሸኔ፣ በባሌም በደቡብም በቤንሻንጉልም በሙሉ እነዚህ አማጽያን በሙሉ ውጊያ ከፍተው ሰራዊቱ በየቦታው ተበታትኖ ከመደበኛ ያሰላለፍ ቁመና ወጥቶ በጸረ ጎሬላ ወርዶ ጸረ ጎሬላ ሆኖ ነበረ ሰራዊቱ። ስልጠና አያገኝም፣ ምን አያገኝም። ይሄን እየተሯሯጠ ከአንዱ እንደተባለው ከአንዱ መንደር ወደ ሌላው እየተወረወረ ሲዋጋ እያለ TPLF ሰሜን ዕዝን አጠቃ። ይሄን ኃይል ሰብስቦ አሁን ወደ እንትኑ ወደዚህም ክፍል ወደ ሰራዊታችን ገድልም እዛ በዓል ላይም የቀረበውን ወደ እሱ ልመልስሽና ይሄንን የተበታተነ ኃይል ሰብስበሽ ቁመናው የጎሬላ ነው ብዬሻለሁ። ይሄ በወታደራዊ ትንታኔ በጣም ብዙ ትርጉም አለው። ይሄን ወደ መደበኛ ለማምጣት ጊዜ ይፈልጋል። ግን ደግሞ ጊዜ የለም። ሰራዊቱ ተከቧል። የተጠቃው ተጠቅቶ ሌላው ተከቧል። ይሄ ሜካናይዝድ መሳሪያውን ለመንጠቅ ለምን በቃ በዛ እንትን ውስጥ ባለበት ሰዓት ይሄ ኃይል ሲወረወር እንደገና ከውስጥም ከውጭም የሚያጠቁት ስለነበረ፣ ያው በሸኔ ውጊያም ታይቷል። ቅድም እንዳልኩሽ ሳቦታጅ የሚሰሩ ስለነበረ አሁን እነዚህ ሳቦታጅ የሚሰሩ ሰዎችን ከሰራዊቱ እንዲገለሉ ሲደረጉ አመራር ናቸው፣ የቡድን መሳሪያ ይተኩሳሉ፣ ተሽከርካሪ ይነዳሉ። አስቢ፣ ክፍተት ተፈጠረ። ይሄን ክፍተት በቃ አንዱ የሁለት የሶስት ሰው ስራ እየሰራ ያንን cover አድርጎ ይሄ ታንክ መጫኛ፣ ሰራዊት ማጓጓዣ፣ ተሽከርካሪ ሁሉ ማቅረብ በማይቻልበት ሁኔታ ህዝቡ mobilize በቃ ህዝቡ በሙሉ ማነቃነቅ ተችሎ እዛ ደርሶ አሰላለፍ ያዘ። በደቡብ ግንባር እንግዲህ ይሄ ኮር የደቡብ ግንባር ነው ብዬሻለሁ። ያው በምዕራብም የመጣው እንደዛ ነው። ሁሉንም ሰራዊት ነው የሚገልጸው። By the way ይሄ መጥቶ አሰላለፍ ይዞ ያንን የህግ ማስከበር ውጊያ በአጭር ጊዜ ጨርሶ ከዛ ቅድም እንዳልኩሽ በህዝብ ማዕበል ከትግራይ እንዲወጣ ተደርጎ ያ ሁሉ ከሆነ በኋላ ተመልሶ መልሶ መቋቋም ሳያደርግ ተከትለው መጥተው አማራ ክልል፣ አፋር ክልል ያን ሁሉ ውጊያ አድርገው ውጊያው እንግዲህ እንደምታውቂው እዚህ ደብረ ብርሃን ጫፍ ላይ ደርሰው ነበር አይደለም። ትልቁ ደግሞ በዛ ጊዜ ይሄ ሰራዊት ከኋላ እየተደራጀ፣ ለምን ተዳክሞ ነው የመጣው አስቤ፣ ወደኋላም ቦታ እየቀየረ ከኋላ እየተደራጀ ኃይል እየሞላ የኢትዮጵያ ሕዝብም ተንቀሳቅሶ ወደየማሰልጠኛው ገብቶ ይሄን እያደረገ ቆይቶ በአፋር በኩል ገብተው ያው የኢትዮ ጅቡቲን መስመር ለመዝጋት ሲሞክሩ ካዛጊታ የሚባል ቦታ ላይ 12 ጊዜ የተደረገ ማጥቃት ወሳኝ ነው። የህልውና በቃ ያን የጅቡቲ መስመር ዘግቶ የኢትዮጵያን ህዝብ ጉሮሮ ለመዝጋት በቃ ማለት ነው። በዛ ላይ ደግሞ በአዋሽ አርባ አድርጎ ከሰሜን ሸዋ ከሚሄደው ጋር ተሳስሮ ወደ አዲስ አበባ ለመግባት ድሮ በዚህ መንገድ ነው የገቡትና ይችኑ ነው መልሰው ያመጧት። አሁን ይሄን ባደረገበት ጊዜ 12 ይሄንን ውጊያ 12 ጊዜ የነበረ የ TPLF ማጥቃት መመከቱ እዛ በዓል ላይ ተዘክሯል። በጣም ትልቅም ትርጉም ያለው ነው። By the way ያ ሆኖ ቢሆን ኖሮ ማቆም አይቻልም TPLF ን። እሱ ብቻ አይደለም። ልክ ይሄ ከተደረገ በኋላ እዚህ ሰሜን ሸዋ የደረሰውን ኃይል ወደኋላ ለመመለስ ለማጥቃት ቆረጣ አድርጎ ከጀርባ የማጥቃት ስልት ተቀየሰ። ከዛ በአፋር፣ በደቡብ ጎንደር፣ በደቡብ ወሎ ዞሮ ሀርቡ በሚባል ቦታ ላይ ቆረጣ ተደረገ። እንግዲህ TPLF የቆረጣ መሐንዲስ እኔ ነኝ ነው የሚለው፣ ግን ከፍተኛ የቆረጣ መሐንዲሶች የነበሩ አመራሮች የቆረጣ መሐንዲስ ተብሏል። By the way ይሄ ኮር ብለውታል። አሁን ጀነራል አበባው የቆረጣ መሐንዲስ ብለውታል። መጥቶ ቆረጠ። ከዛ በኋላ ይሄ ጋሸና የሚባል መልሰን እንደራጅበታለን ያሉ አካባቢዎች ነበሩ። አጠር አጠር አድርጌ ነው በጣም ማነበንብልሽና እዛ ጋሸና ሰንሰለታማ ተራሮችን እዛ ተፋልሞ ያዘ። TPLF በሙሉ ፈረሰ። ከዛ በኋላ ይሄ ፊት የገባው ትርጉም የለውም፣ በቃ ተቆርጧል ከጀርባው። አሁን በከፍተኛ ደረጃ ተመቶ ተዳክሞ የትግራይን ወጣት አስጨርሶ አላማ ለሌለው እንትን በቃ በጣም ይሄ እንግዲህ ተመልከት፣ ከደጀኑ ርቆ ያን ያህል ኪሎ ሜትር መጥቶ ይሄ እኮ ኃላፊነት የጎደለው ውጊያ ነው። በመሰረቱ እንግዲህ ውጊያ መሐንዲስ ነን የሚሉ የጦር እንትኖች የመሩት ነው። እንግዲህ በእነሱ ደረጃ እነዚህን በዚህ በኩል ያሉትን እኛን አይመጡንም፣ እንደዚህ ናቸው፣ ምርኮኛ ናቸው፣ እንደዚህ ናቸው እያሉ ሲያጣጥሏቸው በነበሩ መሪዎች ማለት ነው። አሁን ያ በዚህ ሁኔታ ተቀለበሰ። አያላርመውም። አሁን በቃ ተመቷል፣ በኃይል ተሸንፏል፣ መሸነፍን አውቋል፣ እንደማይሸነፍ ተረድቷል ተብሎ ተተንትኖ ከዚህ በኋላ አርፎ ይቀመጣል፣ ወደ ሰላም ስምምነት ይመጣል የሚል ነበር የኢትዮጵያ መሪዎችም ሌላውም የነበረው ሀሳብ። እዚህ ጋር መጥቶ ያላሸነፈ ኃይል ገባሽ ተመልሶ ከመቀሌ እንደገና ሌላ ነገር ይከፍታል ብለሽ ትጠብቂያለሽ? ግን ደግሞ አደረጉት። ሶስተኛ ዙር ውጊያ አስቢ፣ የተረፈውን የትግራይ ህዝብ ደግሞ ለቃቅመው የትግራይ ወጣት ሶስተኛ ዙር ውጊያ ከፍተው እንደ በፊቱ በወልዲያ በኩል መጥተው ወደዚህ የሚመጡ አስመስለው ግን የምዕራብን ኮሪደር ሊያስከፍቱ ማለት ነው። Attention ወደዚህ አድርገው ምዕራብ ያለው የኢትዮጵያ ጦር ወደዚህ እንዲመጣና እነሱ የምዕራብ ለምን ከውጭ ጠላት ጋር ለመተሳሰር ግን አልሆነም። ገባሽ? ይሄንን ስልታቸውን አስቀድሞ ስለደረሰቡበት የኢትዮጵያ አመራሮች ለዛ ማጥቃት ያዘጋጁትን ኃይል ሄደው እሱን ነው በየቦታው በስድስት አቅጣጫ ገብተው አጠቋቸው። ከዚህ በኋላ የህልውና መጣ ትንፋሽ አጡ። ገባሽ?
እና ምን አደረጉ? ወደ ሰላም ስምምነት ቶሎ በሉ አድኑን አሉ። አሜሪካንም የአፍሪካ ተረባረበ ምን ተባለ? ፕሪቶሪያ ስምምነት ተፈራረመ። አሁን በዚህ ደረጃ ነፍሱ ልትወጣ ስትል የፈረመውን የፕሪቶሪያ ስምምነት አሁን ደብረ ጽዮን ተነስቶ እንዲህ መሆን አልነበረበትም፣ TPLF ትፍረስ መባል አልነበረበትም፣ እኛ ለዚህ ያልወከልናችሁም ምናምን ይላል። ጌታቸው ደግሞ እንደምትሰሚው ያኔ እኮ እኛ መማረክ ነበር ሌላው ዕጣችን።
አንደኛው ሌላው ዕጣችን እሱ ነበረ። በነገራችን ላይ አሁን ማለት መግባባትም እንዳልነበራቸው በወቅቱም ሁላችን የምናውቀው ነገር ነው። ግን ምናልባት እንዳይረሳ አንዳንድ ጊዜ ራሳቸውም እንዳይረሱት የኢትዮጵያም ሕዝብም ልንነግረው የሚገባ ነገር አሁን ስትነግረን በወታደራዊ ሳይንስ ምን ይደረግ እንደነበር ስትነግረን ስዕል አለ ነው እንግዲህ ወጣቶቹ ምን ያህል እያለቁ እንደነበር። እና ሰሞኑን አንድ ጀነራል መድረክ ላይ ወጥቶ ሲናገር ምን አለ መሰለ፣ ጀነራል ምግበይ ብሎ ስሙን ጠርቶ ማለት ነው። ጀነራልነቱ ይቆይልን። ዋሻ ውስጥ ነበረ ተደብቆ።
ምንም ጥያቄ የለውም።
እንግዲህ እነሱ የት ሆነው ወጣቱን ያስጨርሱት እንደነበር እንደው ጊዜ ንጉስ የሚባለው ለዚህ እኮ ነው። ጊዜ ራሱ የሚነግረን እውነታ ስትሰማ በጣም ነው የሚያሳዝነው። ወጣቶቹን ወደፊት እየገፉ ወደኋላ ሲመለሱ ከኋላ ምቷቸው እየተባለ ከአንደበታቸው እየሰማን እነሱ የት ሆነው ያዋጉት እንደነበር ግን ከራሳቸው ደግሞ አንደበት እኛ እኮ ስናወራው ነበር፣ ግን ከራሳቸው አንደበት ስትሰማው ደግሞ እንዴት እንደሚያም።
አዎ እውነት ነው። እና እንደው እንደ ማጠቃለያም የሚሆነን ከሆነ እኔ የምለው ይሄ በኦሮሚያም በአማራም በራሱ ደግሞ በትልቅ ስዕል ያለው ደግሞ በትግራይ የተፈጸመው ነገር በሙሉ የፖለቲካ ፍላጎትን በኃይል ለማሳካት ጥቂት elite ኦች፣ ጥቂት የፖለቲካ መሪዎች የሚፈጽሙት ነው ይሄ ነገር። እነዚህ ጥቂት ሰዎች ሳይሞቱ ፕሮፓጋንዲስቶቻቸውም ጨምሮ ማለት ነው። አዎ፣ ግማሹ ውጭ ሆኖ ጦርነት እየመራ፣ ጦርነት እየተነተነ፣ እየተሸነፈ ያለን ኃይል ራሱን እያሸነፈ ነው እያለ የውሸት እንትን እየፈጠረ ማለት ነው። እየፈጠረ አሁን የፋኖ ኃይል በከፍተኛ ደረጃ ይሄ ጽንፈኛው ፋኖ ኃይል በከፍተኛ ደረጃ እየተመታ አሸንፏል፣ በዚህ ጋር ገባ፣ ጎንደርን ያዘ፣ እንትናን ያዘ ይላል። ደግሞ ሂድና አጥቃ ይሉታል። ይሄንን ከ TPLF ለምንድን ነው የማይማሩት? TPLF እኮ ያን ሁሉ ታንክ ያን ሁሉ መድፍ፣ እኔ በጣም ደጋግሜ እንትን የምለው ማለት ነው። ለዘመናት እኮ እነሱ ኢትዮጵያ ስልጣን ላይ ሆነው ታንኮች መሬት ቆፍረው ሲቀብሩ ነበር።
እውነት ነው።
ተተኳሽ መሬት ቆፍረው ሲቀብሩ ነበር። ሶስተኛ ዋሻ ውስጥ
ተራራ ተፈልፍሎ እኮ ዋሻ ውስጥ ብዙ የጦር
የተቀበረ መሳሪያ በቃ እነዚህ ይኸው ለ100 ዓመት በስልጣናችን እየዘረፍን እንቆያለን ብለው የሰሩት calculation ነው። ይሄን ያደረገ ኃይል ያን አውጥቶ ነው የመጡት። አሁን ሁለተኛ ዙር ወደ አማራ ክልል ሲመጡ የዛን ጊዜ የነበረ የኢትዮጵያ ሰራዊት ቁመና ደግሞ ማንም ያውቀዋል። በመጀመሪያም ላይ ወደ ውጊያ ሲገባ፣ ሁለተኛም ዙር ላይ ሲመጡ፣ ሁለተኛ ዙር ላይ ደግሞ ይበልጥ ተዳክሞ ነው ከትግራይ የወጣው፣ ያለ መስዋዕትነት ውጊያ ስለሌለ ተዳክሞ። አሁን ይሄንን ኃይል ተከትለው መጥተው እንደዛ ተዋግተው ያን ሁሉ መሳሪያ ይዘው ተሸነፉ እኮ። ምክንያቱም መንግስት ነው፣ በጣም የተጠናከረ ነው። አሁን ደግሞ ያለው ሁኔታ እዛ እንትን ላይ ሲገለጽ ነበረ። አሁን ጀነራል ሰለሞን ሲገልጹት ነበረ። በውጊያው ጊዜ ገባሽ ሁለት ክፍለ ጦር፣ አሁን ደቡብ ዕዝ ሁለት ክፍለ ጦር፣ 21ኛ 32ኛ ክፍለ ጦር በዋነኛነት እነዚህን ይዞ ነው የዘመተው። ገባሽ? አሁን ኢትዮጵያ ስንት ክፍለ ጦር ስንት ኮር አላት? እና አንዱ ክፍለ ጦር አሁን ደቡብ እዝ ራሱ የሚመራው አንድ ኮር፣ ማነው ደቡብ እዝ አንድ እዝ የሚመራው ኮር ብቻ ሶስት ኮር አለ በአንድ እንትን ስር። እና አጠቃላይ የኢትዮጵያ ሰራዊት ቁጥር እንግዲህ ያው ወታደራዊ እንትን ይሆናል። ያው ለእኔም ብዙ ሚስጥር ነው የሚሆነው። ግን አሁን ያለው በጣም ግዙፍ ሰራዊት ተመስርቷል። ከነትጥቁ ከማድረግ አቅሙ ጨምሯል ይሄ ሰራዊት። ይሄንን ሰራዊት እናሸንፋለን ወይስ አናሸንፍም፣ መስዋዕትነቱ ከንቱ ነው ወይስ አይደለም ብሎ calculation መስራት እኮ ያስፈልጋል አይደል? ያስፈልጋል። አለበለዚያ ለምንድን ነው ሰው የምታስጨርሸው? ለምንድን ነው ወገንሽንስ የምትገዩ? የሚገርመው እኮ የራሳቸውን ወገን አሁን እዛ እኔ እንትን ላይ በጣም የዘገነነኝ እዛ ሰዎች ሲሸለሙ እኔ አሁን አንዳንዴ እንደ ሚዲያ ሰው ጥቃቅን ነገር ግን ትልቅ ዋጋ ያለው፣ ትልቅ ነገር የሚያሳይ፣ ትልቅ ስዕል የሚሰጥሽን ነገር አዳምጣለሁ። እና የሆኑ ሰራዊቱ ሊዘክራቸው ያቀረባቸው እንትኖች ነበሩ እና እነሱን አምጥተው ስማቸው ሲጠራ ስሰማ ከዚህ ከአርሲ፣ ከባሌ በተለይ ከነዚህ መጥተው ሲቀርቡ ስማቸው አሁን ባልና ሚስት ተገድሏል አሁን። እና እነዚህ ባልና ሚስቶች ስማቸውን ስሰማ አብደላ ኡስማን፣ ስኳሬ እንደዚህ ነው የሚባሉት። ይሄ የሙስሊም ስም ነው። በመሰረቱ ደግሞ ይሄ ድርጅት እዛ ጋር ሙስሊምን ኦሮሞ ሙስሊም ነው፣ ይሄን ነፃ አወጣለሁ ምናምን ነው የሚለው። የሚገለው ደግሞ እነዚህን ሰዎች ነው። ብዙ ነው እንደዚህ አይነት ስም የያዝኩት። የሚገርምሽ ነገር አማራ ክልል ብትሄጂ እንደዚህ ነው። ይሄን ለማይሆን ዓላማ ዓላማዬን ተቃውመሃል፣ እኔ የማምነውን አላመንክም ብሎ ሰው ይገላል። ሀብት አምጣ ብሎ ይገላል። አግቶ ይገላል። ህፃናትን ትምህርት ቤት ይዘጋል። እና እነዚህ ሁሉ ነገሮች ማሸነፍ እችላለሁ ወይ እንዳልሽው ነው። እና የመጨረሻው ነገር የማይሞቱ ግን ሰዎችን እንዲሞቱ የሚልኩ ሰዎች አሉ። እዚህ ደረጃ እንኳን ደርሰው እነዚህ ትልልቅ በቃ ፖለቲከኛ ነን የሚሉ እዛ አውሮፓ ምናምን ተቀምጠው አሁንም ይቀሰቅሳሉ። አሁንም ይሄ የሰላም ስምምነት፣ የሰላም ተስፋ፣ ህዝቡ ተጎጂው ህዝብ እየጨፈረበት ያለውን አይተሻል። አሁን በመኪና ሲመጡ እንዴት ነው እየተከተለ ሰው ሲጨፍር የነበረው?
በጣም ሰላሙን እንዴት እንደሚፈልገው።
አዎ ተመልከቺ። እንደሱ እያየ እዛ ቁጭ ብሎ አይ ይሄ እንደዚህ ነው ምና ብሎ ለማደናቀፍ ይሰራል። እና የማይሞቱ ሰዎች ከበስተጀርባ ሆነው እንዳልኩሽ ዋሻ ውስጥ ተደብቀው የሆነ ነገር ሲገኝ ወጥተው እየፎከሩ፣ የሆነ ዝም ብሎ የተወሰነ ሰው ሞቶ አንድ የሆነ ተራራ ስትያዝ መጥቶ ይቆፍራል።
እንግዲህ ያው
እሱ ግን የውጊያው ማለቅ አይደለም።
የሚገርመው እኮ ሊዋጉና ሊሞቱ እንዳልሆነ ወደ በረሃ የወጡት የምታውቀው የወርቅ ሰዓት አስረው የሄዱ መሪዎች ነበሯቸው። እንግዲህ ልትሞት ከሆነ፣ መስዋዕት ልትሆን እንደሆነ፣ አላማው ገብቶህ እንደሆነ ካወቅ ይሄንን ማድረግ ያስፈልግ ነበር እንዴ?
አሁን ሳሚት ብትሄጂ፣ ሳሚት እኔ አሁን አውቃለሁ። በቃ ጀነራሎች፣ TPLF ጀነራሎች ስንት ቤት አሁን ለሰራዊት አባላት ረጅም ዓመት ላገለገሉ ምናምን ተብሎ መሬት ተሰጥቷቸው ቤት የሰሩ ነበሩ የዛ በእነሱ ጊዜ። እና አሁን እነዛ ሁለት ሶስት የያዙ አሉ። ራሱ አሁን አንዱ ምግበ ነው። ምግበ እንግዲህ አንድ ነው። እሱም ከሆነ የሚፈቀደው በገንዘብሽ ነው ወይ የሰራሽው ሌላ ጉዳይ ነው። መሬት ነው የሚሰጥሽ መከላከያ። ግን በቃ ስንት ፎቅ ሰርቶ እኮ እዛ ያከራያል አለ። ስለዚህ ወደዚህ ፎቅ ለመምጣት ነው የሚዋጋው።
ዋናው ዓላማው እሱ ነው።
ምንም ጥያቄ የለውም። አሁን ገብረ ኪዳን የሚባል የ indoctrination ኃላፊ ነበር እዛው አንድ እንትን አካባቢ ላይ፣ እሱም የገነባቸው በጣም ትልልቅ ቤቶች አሉ። አስቢ። እሱ ግን unfortunately ሞተ። ያው የሆነ ቦታ ላይ ሞተ። ያው አንዳንድ መሪዎችን ያሉበት እየተሄደ በመረጃ የተገደሉ ምናምን አሉ። እና እንደዚህ አይነት ሰዎች ለነሱ ጥቅም፣ ለነሱ ሀብት፣ ለነሱ ስልጣን የሚሞት። እና አሁን ቅድም አንቺ ያነሳሽው የትግራይ ወጣት አልሞትላችሁም ብሎ የጀመረው መንገድ በጣም ጥሩ ነው።
ብሏል
ይሄን ነው ማበረታታት የሚያስፈልግ።
በጣም አዎ። እንደውም አንድ የመጨረሻ አንዱ ወጣት ምን አለ፣ ህወሀት ማለት እኮ ጸያፍ አስጸያፊ ነገር ወይም ምንድን ነው የሚባለው በጣም መጥፎ የሚባል ነገር የሚጣፍጠው።
አዎ፣ በጣም interesting ነው።
አሁን ብንል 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 ሁሉም እንትኑ ሀሳቡና ውጤቱ ጸያፍ የሆነ ነገር የሚጣፍጠው ነገር፣ በቃ ነውር የሚባል ነገር ነውና ይህንን ዳግም መልሰን ልናየውም አንፈልግም። እኛም የምንከፍልለት መስዋዕትነት የለም ከዚህ በኋላ። ያው እንከባበር ነው ማሰሪያው። እንግዲህ እዚህ ደረጃ ላይ ከደረሰ የወጣቱ ኃይል አገሪቱ ወይም ክልሉ እድለኛ ነው ማለት ነው እና በዚህ
አዎ በጣም በጣም ተስፋ አለው ማለት ነው።
አደባባይ ላይ ወጥተው ሀሳባቸውን በዚህ ልክ ለመግለጽ ያበቁ ወጣቶች መምጣታቸው ለእኛ ትልቅ ድል ነው። በተለይ ደግሞ እኛ አያስፈልግም ብለን ብዙ ብዙ መከራ ያየን ሰዎች፣ ብዙ ስድብና ውርደት የወረደብን ሰዎች እኛን ልክ ናቸው ወደሚሉበት መምጣታቸው ለእኛ ትልቅ ድል ነው። ህዝባችንም ከዚህ በኋላ ከመጥፋት የሚድነው በዚህ በወጣቱ ትውልድ ስለሆነ ወጣቱ እንዲህ አይነት አስተሳሰብ ይዞ
ቀጣዩዋ ኢትዮጵያም የወጣቱ ነች እኮ። እሱ ነው
መሞገቱ አስደሳች ነገር ነው። በጣም እናመሰግናለን። የዛሬ እዚህ እናብቃ።
እሺ፣ በጣም አመሰግናለሁ።
አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን ለዛሬ ነበረን ቆይታ ይሄን ይመስል ነበር። እንግዲህ ፕሮግራማችንን በተወሰነ መንገድ ሀሳባችንን አጋርተናል ብለን ተስፋ እናደርጋለን። አብራችሁን ስለቆያችሁ ደግሞ እጅግ ነው የምናመሰግነው። መልካም ጊዜ ይሆንላችሁ።